አካል ጉዳተኛ ስለሆነ ቤተሰቦችም አልፈቀዱ። መቀመጥ አልችልም ልጆች እየተራቡ ብሎ የካቲት ውስጥ መጣ። ብዙ ፈተና ደረሰን። በቃ እስከ ራብ ድረስ እናቴ ከምትራቢ አንቺም ከምትቸገሪ ይዣቸው እዚህ ስድስተኛ ክታች አለ እቀመጣለሁ።
እቀመጣለሁ ማለት
እለምናለሁ ራብ ከሚሞቱብኝ ብዬ ከሚሞትብኝ የልጆች አባት ነው። ይዘው ሄድና ትንሽ ይለፍለት ህይወቱን ሊያጠፋ ሲል አይ አንተ ህይወትን ከምታጠፋ ሂድ ወደ ቤተሰቦች። ባሌ አያውቅም ነበረ እባካችሁን በኢትዮጵያ አምላክ እርዱኝ።
እንደምትለምኝ አያውቅም። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ እንተዋወቅ እስኪ። ማን
ብርሃኔ ሀረሩ እባላለሁ።
መልካም። እሺ፣ እዚህ እኛ ስቱዲዮ ድረስ አንድ ጉዳይ አለኝ ብለሽ ነው የመጣሽው እና ምንድን ነው ያለሽ ጉዳይ? የገጠመሽ ነገር ምንድን ነው?
ትዳር ነበረኝ። በትዳሬ መሀል እየኖርኩኝ እያለ ባሌ ከስራ ወጣ። ከስራ ወጥቶ ብዙ ፈተና ደረሰብን።
ስትጋቡ የራሳችሁ ስራ ነበራችሁ? አንቺ ምን ትሰሪ ነበር?
እኔ የግለሰብ ልብስ አጣቢ ነበር።
ቤት ለቤት። እሱስ?
እሱ ደግሞ ሙጋድ የሚባል አለ ቤተ ክርስቲያን ውስጥ የሚሰራ፣ እሱን ነበር የሚሰራው።
የት ነበር የሚሰራው?
ግቢ ገብርኤል።
እዚህ 4 ኪሎ።
አዎ፣ ኢትዮጵያ አንድነት ትምህርት ቤት።
ኢትዮጵያ አንድነት ለምን ተባረረ ከስራ?
ፊት ለፊት ያለው። አዎ። ከሆነ ሰው ጋር ይጋጫሉ። ሲጣሉ የሚሰራበትን መሳሪያ ደበቀበት።
የባለቤትሽን?
አዎ። ከዛ ያን ሲደበቅበት እንግዳው ሸጠ ሆኖ ተብሎ ተባረረ። ከዛ ነው በቃ ምንም ለልጆች የማበላውን ብዙ ነገር የዛሬ ባጥብ ነገ አላገኝም። እና በወቅቱ ልጆች ነበሩ።
ልጆች ነበሯችሁ በወቅቱ? ስንት ልጆች ነበሯችሁ?
ሁለት ናቸው። ኤፍሬም ቀለም ወርቅና ኪሩቤል ቀለም ወርቅ ይባላሉ። ወንዶች ናቸው።
የስንት የስንት ዓመት ልጆች?
ኤፍሬም የ7 ዓመት ነበረ እና ብዙ እንትን ይላል ያውቃል እና በቃ ብዙ የሰው ፊት ሁሉ ገርፎታል። አሁንም ስራ አላገኝም፣ የሰው ፊት እየገረፈው ነው ያለው።
ባለቤትሽ ነው?
አዎ።
ከዛ በኋላ ስራ አላገኘም።
አዎ።
ስንት ዓመተ ምህረት ማለት ነው ከስራ የወጣው?
በ2009።
2009።
አዎ። እና አካል ጉዳተኛ ነው።
ምን አይነት ጉዳት ነው ያለበት? የአካል ጉዳት?
አንድ እግሩ ትንሽ እንትን ናት፣ ሰልሎ ነው እና ብዙ ፈተና ደረሰን። በቃ እስከ ራብ ድረስ። ከዛ ራብ ህይወቱን ሊያጠፋ ሲል አይ አንተ ህይወትን ከምታጠፋ ሂድ ወደ ቤተሰቦች፣ እኛ እንትን እንደሆነው እንሆናለን። እግዚአብሔር ያውቃል። ትልቁ ልጄ ያውቃል ይህን ሁሉ እና በቃ ረሃብ በቃ በጣም ቀጣ። ከዛ
የምትበሉት አልነበራችሁም?
አሁን የለም። ቤተሰብ ማንም እንትን የሚለን የለም። ለምን አካል ጉዳተኛ ስለሆነ ቤተሰቦችም አልፈቀዱም። እግዚአብሔር የሰጠኝ ፈተና ነውና ይህንን እንትን አልልም ብዬ በዛ ብዙ ችግር ደርሶብኛል። እና አሁን ከዛም በቃ በ2015 በ2001 በቃ ወስኜ ቁጭ አልኩ። በቃ እግዚአብሔር እንደፈቀድክ አድርገው። የሰው ፊትም እሱን ገርፎታል። ከዛ አንድ ወንድሙ መጣ። ለጊዜው ትንሽዬ እንትን ብሎ ሄደ። እሱን ይዞት ሄደ። ከዛን ያችን እንትን እያለ በቃ ምንም የሰው ፊት ገረፈኝ። እስከ እንትን ድረስ የሰው ፊት ገረፈኝ። ሳገኝ እሰራለሁ፣ ሳጣ ይዣቸው እዚህ ስድስተኛ ክታች አለ እቀመጣለሁ።
እቀመጣለሁ ማለት
የሰው ፊት እለምናለሁ እራብ ከሚሞቱብኝ ብዬ።
ትምህርት አይማርም ነበር ትልቁ?
ይማራል።
ይማር ነበር።
ይማራል። እና በቃ የሰው እሱ እንዳያየኝ ተደብቄ ትንሹን ይዤ እሄድ ነበረ። እሱ አያውቅም። ይዞ ሂድ አልኩት።
ማን ነው የማያውቀው እንደምትለምኝ?
ባልየው ባሌ አያውቅም ነበረ።
እንደምትለምኝ አያውቅም ባለቤትሽ?
ይዘው ሂድ አልኩት ወንድምየውን። ከዛም መጨረሻ ላይ መጣ። ምንም እንትን መቀመጥ አልችልም ልጆች እየተራቡ ብሎ የካቲት ውስጥ መጣ። ሲመጣ
ቆይ ይቅርታ፣ ይዘኸው ሂድ ያልሽው የት ነው? የት ይዟቸው ሄደ?
ወንድምየውን ነው ይዘህልኝ ሂድ ያልኩት። ከሚሞትብኝ የልጆች አባት ነው፣ ይዘው ሄድና ትንሽ ይለፍለት ከአይምሮ ከሚበላሽ ይዘው ሂድ፣ ሁለት ችግር አልችልም አልኩና ወንድምየው ይዞልኝ ሄደ።
ባለቤትሽን ማለት ነው።
አዎ።
ሁለቱ ልጆችሽ አንቺ ጋር ቀሩ?
እኔ ጋ ናቸው። ብንራብም ብንጠማም እኔ ጋር ይቀመጡ አልኩኝ። ከዛ እየተቀመጠን ጥር የካቲት ጥር ላይ መጣ። ሲመጣ ብርሃኔ ምን እየሰራሽ ነው? ምንም አልኩት። ዙሪ የሰው ልብስ እያጠብኩ ምናምን አልኩና ከዛ ሰምቻለሁ አለኝ። ምንም እንትን ስመጣ እዚህ ሰው ነግሮኛል ምናምን አለኝ። ኧረ ውሸት ነው ምናምን አልኩና ዝም አልኩ። እንግዲህ ከሞትኩኝ አብረን እንሙት። አይ አንድ ጎረቤቴ መጣ፣ ይሄ ዳንኤል የሚባል፣ ብርሃኔ አለኝ። ወይ ስለው እንደዚህ እንደዚህ አይነት ነገር ሰምቻለሁ፣ ከቻልሽ እስቲ ሂጂና ጠይቂ አለኝ። ሄድኩና
ምንድን ነው ሰምቻለሁ ያለኝ?
እሱ ልመና ትለምኛለሽ ተባልኩ። እኔ ከመሄዴ ብሎ እንትን ሲል እና ታዲያ ልጆቼ ከሚያልቁ አድርጌያለሁ። እንደገና ልብስ አጣቢነት ጠፋ፣ በሳጣ እንደዚህ አድርጌያለሁ አልኩ ስለው እኔ ይሻላለሁ፣ አንቺ ለምን የሰው ፊት ይገርፍሻል? ቤተሰቦችሽም ጨክነዋል፣ የኔም ቤተሰብ ጨክነዋል አለኝ። በቃ ይሁን አልኩና ይሄ ድርጅት ፍኖት ለወገን የሚባል ድርጅት አለ፣ ብርሃኔ ሂጂና እስቲ ጠይቂ አለኝ። ሲለኝ ጎረቤቴ ዳንኤል ይባላል። እሺ ብዬ እዚህ እንትን ነው 22 እንትን ኤልሳ ቤት ኤልሳ ቆሎ የሚባል ውስጥ ወደ ውስጥ ገባ ብሎ ነው። ሄድኩና ጠየኳት። አይ እንደውም ካላስመሰከርሽ አይቻልም ምናምን አለች። ኧረ እንዲህ እንዲህ ነው እና አጥቼ ነው በጣም ተቸግሬ ነው እና እንደዚህ እንደዚህ ሁኜ ነው እንጂ ልጆቼን ለመስጠት ፈልጌ አይደለም አልኳት። ከዛን ስል እሺ አለች እና የሆነ ለሴቶችና ጉዳይ አጽፊና ይዘሽ ነው ያለችኝ። ከዛን እዛ ደግሞ ቀበሌ ሲሄድ አምስት ካልሆነ ምስክር አምስት ካልሆነ አንጽፍልሽም፣ እዛው እንትኖቹ ጽፈው ካልሰጡሽ አንጽፍም አሉኝ። እንዲ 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 አሉኝ። ለታይ እንዲ እንዲ ነው ስላት ችግር የለውም በቃ እኛ እናስፈጽምልሻለን አለችኝ። ከዛን አስፈጽም ያለው አምጫቸው አለችኝ። የካቲት 17 ቀን።
ስንት ዓመተ ምህረት?
በ2001። ከዛን ልክ በቃ እንትን ብዬ ለእሱ ነገርኩት። ቁጭ ብዬ ማታ እንዲህ እንዲህ ጀምሬ ነበርና ልሰጣቸው ነው ልጆቼን ስል በቃ ስጫቸው። ከኛ ጋር ከሚራቡና ከሚጠሙ ሂጂና ውሰጅና ስጫቸው ልጆችን፣ እኛ እንደነበሩ እንሆናለን። እግዚአብሔር ያውቃል የሚያልፍላቸው ከሆነ። ከዛ ኤፍሬም አልኩት፣ ትልቁን ልጄ ማለት ነው። ኤፍሬም እንዲህ እንዲህ እኮ ጀመርኩ፣ እንዴት ነው እሺ ፈቃደኛ ነህ አልኩት። እናቴ ከምትራቢ አንቺም ከምትቸገሪ እኔም አብረን እዚህ ከምንሞት በቃ ስጭኝና ልሙ እንትን በይ እይኝ አለ። የካቲት 17 2 ሰዓት ላይ ቀጠረችኝ። ይዣቸው ሄድኩኝ። ከዛን አናገረችኝ፣ ነገርኳት። እሺ አባታቸውን አንጫለችኝ፣ አሳዩት። በቃ ችግር የለውም እንደውም አባትየው አካል ጉዳተኛ ስለሆነ ችግር የለውም እንደውም እነሱን እንትን እልልሻለሁ አለችኝ። እሺ ብዬ ሰጠኋት። ከሰጠኋት በኋላ አንድ አመት እዛ ተቀመጡ። ከዛን እዛም እየተቀመጡ መጣችን፣ ደወለችልኝና እና የት ትፈለጊያለሽ አለችኝ። አቤት ብዬ ስሄድ ነገ ፍርድ ቤት ትፈለጊያለሽ። ምን ልል አልኳት ስላት አይ ልጆቹን 18 ዓመት እስከሚሞላቸው ድረስ ፎቷቸው እንዲመጣ እና በየሶስት ወሩ ፎታቸውና ደብዳቤ ይላክልሻል፣ ይሄንን ነው የምትዩ አለችኝ። እሺ ይሄንን እላለሁ፣ ግን እኔ ልጆችን ለመሸጥ አይደለም የምፈልገው፣ አድገውልኝ ከራብ ከተምረው ደህና ደረጃ እንዲደርሱልኝ ነው እንጂ ልሸጥ አይደለም አልኳት ስላት እንደዛ አይደለም፣ 3 ወር ሲሆናቸው ፎቶ ሊመጣልሽ፣ 18 ዓመታቸው ሲሆን ፎቷቸውም እንደገና ደግሞ መጥተው ኢትዮጵያ ውስጥ የፍላጎታቸውን ይናገራሉ እና በየሶስት ወሩና በየሰባት ወሩ ፎቶና ደብዳቤ ይመጣልሻል አለችኝ። እንደዛ ከሆነ እናገራለሁ። ከዛ በተረፈ እኔ ልጆቼ ረሃብ ተርቤ ሰው ቤት ፈጅቶኝ አሳድጊያቸዋለሁ። አሁን ግን ከኔ ጋር ከሚሞቱ ብዬ ነው አልኳት ስላት በእውነት አለችኝና ይህንን ነው ያለችኝ። ከዛም ሄድ እንትን አልኩኝ፣ ፍርድ ቤት ልደታ ፍርድ ቤት ሄድኩኝ። ልደታ ፍርድ ቤትም ሲሄድ መታወቂያ አለሽ አለችኝ። አለኝ አልኳት፣ ሰጠኋት። ከዛ ይህንን ነው የጠየቀች። ስጠይቀኝ እንደዚህ ነው አልኳት። ከዛ ይህንን ከጨረስኩ በኋላ በ2002 ህዳር ላይ ፈረንጁ መጥቷል ይዟቸው ሊሄድ ነው አለችኝ። እንዴ ሳላያቸው ነው እንደሚሄዱ ስላት ካዩሽማ ይጓጓሉ፣ ያለቅሳሉ። ስለዚህ እንትን ይላሉ። ስለዚህ ነይና እሑድ ቀን አናግሪያቸውና ሰኞ ይሄዳሉ አለችኝ። እሺ ብዬ በ15 ሄጄ እሑድ ቀን አየኋቸው። ሰኞ ተነስተው ሄዱ አለችኝ። ከዛም በሄዱ በስንተኛው ጊዜ ነው? በሶስተኛው ጊዜ ነው ተቃቅፎ ያሉትን ፎቶ ላከችልኝና ያው ተመጣልሽ ፎቶ አልካድኩሽም አለችኝ። እሺ እያልኩኝ እየጠበኩኝ እንዳለ ፎቶቸው የሚመጣል ደብዳቤ የሚመጣ ነበረ። ከዛም መጨረሻ ላይ ምንም ምናቸውም እንትን ጠፋብኝ። ከዛ ሲሄድ ቤቷ የለችም። የት ሄዳ ነው ስል ከሀገር ወጣች። እሷም እኮ ከሀገር ወጥታለች። የመጨረሻ ጊዜ ፍኖት ለወገን ለሚባለው ድርጅት ሄጄ እንትን ስለው በፍጹም ማውቀው ታሪክ የለም፣ ይህንንም ለእንትኑ ስል ነው አለኝና ከዛ ወዲህ ስልኩንም ዘጋብኝ፣ ድምጻቸውም ጠፋብኝ። በቃ ግራ ገብቶኝ ቁጭ አልኩ። ከዛ መጨረሻ ላይ የሴቶች ጉዳይ ሂጂ ግድ የለሽም አሉኝ። የሴቶች ጉዳይም ሲሄድ እስቲ ይላሉ፣ ደብዳቤ ይሰጡኛል፣ ይመልሱኛል፣ ደብዳቤ ይሰጡኛል፣ ይመልሱኛል።
ሲሄዱ ትልቁ ስንት አመቱ ነበር?
10 አመት ሆነ።
ትንሹስ?
ትንሹ 3 አመት።
3 አመት በደንብ ይለዩሻል ማለት ነው፣ ያውቁሻል እኮ። የት ሀገር ነው የሄዱት?
ጣሊያን።
ሁለቱም?
ሁለቱም።
አንድ ቤተሰብ ነው የወሰዳቸው?
አንድ ቤተሰብ ናቸው የወሰዷቸው።
እኮ አሁን የሆነ ያየሁት ደብዳቤ አለ የተላከልሽ የሆነ ጊዜ። ከዛ በኋላ ድምጻቸው የለም፣ ምንም አልተላከልሽም?
ነገር የለም፣ በቃ።
ምንም የመጣ ነገር የለም።
ምንም የመጣ የለም፣ ቀርቶብኝ።
እነዚህ ፎቶዎቹስ?
እነዚህ ፎቶቹ ከደብዳቤው ጋር ነው የመጡት።
አንድ ላይ ነው?
አዎ፣ የመጨረሻው ፎቶና ደብዳቤው በዛን ጊዜ ነው የመጣው።
ከዛ ምንም ድምጻቸው
ከዛ ምንም ድምጻቸው ጠፋብኝ።
መልካም፣ እንግዲህ አንቺ አድራሻም አለሽ፣ የልጆቹ አድራሻም አለሽ። ጣሊያን ሀገር ያሉ እንግዲህ ኢትዮጵያውያን ያግዙሻል፣ ይረዱሻል ብለን ተስፋ እናደርጋለን። አንቺም ቀጥታ አግዙኝ ብለሽ ንገሪያቸው።
ጣሊያን ያላችሁ ኢትዮጵያኖች እርዱኝ፣ አግዙኝ። ልጆቼ አድራሻ አላቸው እና በዚህ ፈልጋችሁ ልጆቼን አገናኙ ባካችሁን፣ በኢትዮጵያ አምላክ እርዱኝ እላችኋለሁ። ልጄ ኤፍሬም ባሱ፣ ልጄ ኪሩቤል ባሶ፣ በኢትዮጵያዊ ኤፍሬም ቀለም ወርቅና ኪሩቤል ቀለም ወርቅ የምትባሉ ልጆቼ ለአይነ ስጋ እንድንገናኝ ያብቃኝ እና ካላችሁ አድራሻችሁን ላኩልኝ እላለሁ። እናታችሁ ብርሃን ያረሩ።
እሺ፣ thank you። እንግዲህ ይገኛሉ ብለን እናስባለን። ይህን ቪዲዮ አዩ። ስልክ ቁጥርሽ ስንት ነው?
0941467928።
መልካም፣ ይደውሉልሻል ብለን ተስፋ እናደርጋለን። በርታ በይ እሺ። እስከዛ።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።